ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዴት ናችሁልኝ? ጌቹባ ነኝ። ዛሬ ደግሞ በአዳዲስ ቪዲዮዎች ተከስቻለሁኝ። እናንተ ዘና ፈታ ያደርጋሉ ያልኳቸው ቪዲዮዎች ሰብሰብ አድርጌ መጥቻለሁ። እንስቃለን፣ እንጫወታለን። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። ይህንን ቪዲዮ like በማድረግ እንድትጀምሩ ጠይቃችኋለሁ። ምክንያቱም ብዙ ሰው ጋር ቪዲዮ እንዲደርስ ስለሚጠቅመኝ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ያደርጉ፣ የዚህ ሳቂታ ቤተሰብ አባል እንዲሆኑ ግብዣዬ ነው። ወደ ዛሬ ፕሮግራማችን እንሄዳለን።
Hello አባዬ።
ጎረምሳው ለምንድን ነው ስልክ የማታነሳው?
ሰው ጋር እያወራሁ ነበር።
በቃ ጥናትን ትተህ ስታወራ ነው የምትለው?
ኧረ አባዬ እንደዛ አይደለም።
የምን ጫጫታ ነው የሚሰማኝ? የት ሆነህ ነው?
Dorm ነኝ።
እረፍ። ጥናቱን ትተኸው dorm ተኝተህ ነው የምትለው ማለት ነው?
እንዴ አባዬ ገና አሁን እኮ ነው ከ library የመጣሁት።
አያየኝም ብለህ ነው የምትጫወትብኝ? ይሁን እስኪ። ይገርምሃል፣ እኔ በአንተ እድሜ
ኧረ አባዬ አውቀዋለሁ፣ አያስፈልግም።
ቆይቶ ገና ለገና የሳይኮሎጂ ተማሪ ነኝ ብለህ ልትሸውደኝ ነው?
አባዬ አልነገርኩም እንዴ? Field እኮ ቀይሬያለሁ።
እርፍ። ደግሞ ምን ገባህ?
Agriculture ገባሁ እኮ።
ጉድ ፈላ ዘንድሮ። አስተምሬ አስተምሬ ዘመናዊ ገበሬ ልትሆንልኝ ነው?
እንዴ አባዬ ያበላል ብለውኝ እኮ ነው።
ጅብ ይብላህ አቦ። እንዴ አንተ መጫወቻ ሆኜ ልቅር? በልቻው እናትህን አውራት።
ያበላል እየተባለ ነው።
የኔ ልጅ።
አቤት እናቴ።
ምሳህን በላህ?
ምሳ አዎ በልቻለሁ። ደህና ነሽ?
ቁርስስ በልተሃል?
ቁርስም አዎ በልቻለሁ።
የእናቶች ይለያል።
ቁርሱ ምንድን ነበር?
እንትን ሩዝ በሻይ።
ቱ ወይኔ ልጅን ተጫውተውብሃል። ለመሆኑ ጨው አለው?
ጨው አለው እናቴ አለው።
ዘይትስ አለው?
ዘይት አለው የለው? እኔ እንጃ እናቴ አለው መሰለኝ።
የት ተገኝቶ ዘይት እንዴ?
ኧረ እናቴ ገና ከቀኑ 7 ሰዓት እኮ።
ምንድን ነው የኔ ልጅ አሞሃል እንዴ?
ኧረ ደህና ነኝ፣ ምራቄ ትን ብሎኝ ነው።
ወይኔ ልጅ አሞሃል፣ ሞተ የለ እንዴ? ወይኔ ወይኔ።
እንዴ ደህና ነኝ፣ ትን ብሎኝ ነው እያልኩሽ።
ትን ብሎ ነው። አይ አንተ ልጅ ፀጉርን ተስተካከል እኮ ስላልሰማኝ ብለህ ነው።
ትን ያለኝ አይ ምንም።
እና ምን ልትል ነው?
ደግሞ እኮ ፀጉሬን ተስተካክዬ ፎቶ ልኬልሻለሁ፣ አላየሽውም እንዴ?
ኧረ አይቼዋለሁ። እና እሱን ተስተካክለህ ነው እንዴ የተነሳኸው?
እናት
እና
ፀጉር አለው እኮ አናትህ ላይ።
እንዴ እና ጭራሽ ሰይፉ ፋንታሁን እንድመስል ነው እንደሚፈልግ?
ምን አለበት? አይ አንተ ልጅ። እሺ የት ሆነህ ነው?
Dorm ነኝ።
እሰይ የኔ ልጅ እረፍ በልልኝ። እሺ ተኛ።
ይኸውልህ የአባቶች
እናቴ፣ እሺ።
ብርድ እንዳይመታ ብርድ ልብሱን ልበሰው።
ተቃራኒ ማለት
እሺ
ኧረ እናቴ ፀሐይ አለች እኮ ሙቀት ነው።
ልበሰው።
እሺ።
እንዴ ልበስ ተብላል፣ በቃ መልበስ ነው። እናቶች እንደዚህ አይነት ቀልድ ነገር አያውቁም። አባትና እናት በቃ ተቃራኒ። በቀን 7 ሰዓት እንግዲህ ብርድ ልብስ ለብሰህ መተኛት ነው። ታዛል መተኛት ነው። በቃ ተቀበል ይላል። እስኪ
ጡት ማስያዣ ውስጡ ሽቦች አሉት።
ለማስታወስ ትሞክራለህ። ጡት መያዣ ውስጡ ሽቦች አሉት፣ ሽቦች አሉት፣ ሽቦች አሉት። ጡት መያዣ ውስጡ ሽቦች አሉት፣ ሽቦች አሉት፣ ሽቦች አሉት።
ምን ጊዜው ቢያበቃ ምንም ቢለትት።
ምን ጊዜው ያበቃ ምንም ቢለትት ምንም ቢለትት።
በብረት ይቆማል ጡትና መንግስት።
Queen queen queen.
ጥሩ ነው፣ ጥሩ ነው። በብረት
እሙዬ እዚህ ሰፈር ነሽ እንዴ? እሙዬ እሙዬ እሙዬ።
ሰዎች ትኩረታችሁን ወደዚህ ወደዚህ።
ወይዘሮ አበበች አዳነች ንግግር ሊያደርጉ ነው።
በከተማችን የስራ ፈቶች ቁጥር ወደ 7 ሚሊዮን ደርሷል እና ዛሬ የስራ ፈቶችን ቁጥር ከ7 ሚሊዮን ወደ 0 የመቀነስ ስራ ጀምረናል።
ያበደ ነው። አንተ ስራ ሊሰጡ ነው ማለት ነው።
ምን ትጠብቃላችሁ? ሂዱና ዜሮ አድርጓቸው።
እሺ boss፣ ግን ማይኩን አጥፊው። ስራ ሊሰጡ ነው ማለት እኮ ነው።
ማይኩን
ስራ ፈቶቹ እነዛው እንዳትንቀሳቀሱ።
እህ እንዴት ነው?
ሶስት ተረሽኗል። አሁን 6,999,997 ይቀሩናል። ዜሮ እናደርጋቸዋለን።
በጣም ጥሩ።
حبيبي come to እንዴ እኮ ፖለቲከኞቹ ራሱ የማይደፍሩትን ነገር ነው። ይሄ ከባድ ነው፣ ከባድ ነው። ወደ ቀጣይ እንሂድ።
ሰላም ጌታ፣ የሚጠጣ ምን ይምጣሉት?
ለእኔ pineapple።
እሺ፣ ላንተስ የሚጠጣ ነገር?
ለእኔ ሰፋ ባለ ነገር ጠላ። ጠላ ይላል እንዴ? ባለጌ፣ በሽተኛ፣ ዘገምተኛ። Plane ውስጥ እኮ ነው ያለነው። መንደር ውስጥ ያለን መሰለህ እንዴ?
ይመችህ ይመችህ። ጠላ አላለም።
እንዲህ አለ ስፈልግሽ ብር ነበረብኛ፣ ይኸው የነበረብኝ 100 ብር።
እንዴ ሊፈነክተው ኖሮ ነው ባይሰጠው ነው። ሰዎች እንደዚህ አይነት ሰው ጋር ብር አትበደሩ፣ መጨረሻችሁ አያምርም። አዎ ከባድ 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 ከባድ። እህትህን ገንዘብ ስጠይቃት ይላል። ገባ ገባ ሱቅ እስኪ አቺ ቀውጤት wow ሊሰጠው ነው። 3 4 5 6 7 8 9 ይህ ነገር 10። ወይኔ 200 ብሩን ቆጥራ ኧረ ይደብራል። ምን ችግር አለው 100 ብር ብትሰጪ? እህቶች እህቶች 3 ቀን ብረት ከገፋ በኋላ be like ይላል። እስኪ
ማነው ያፈላው? ማነው ያጎፈላው? አለቀለት እዚህ ሰፈር አንስቼ ፍርጥ ነው የማደርገው። ዳቦ ከምግብ ይመጣል።
አፍልቼ ነበር ይበል እስኪ ምጥጥጥር አድርጎኝ ነበር። ቆላኝ።
በጣም በጣም።
ማነሽ? እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ምስር ልልቀማ።
እንዴ ምስሩን ትቶ ነው እንዴ ነጠላውን እንትን ማለት የጀመረው? የ3 ቀን ስፖርት ይሻላል። ምስር የምትለቅም ነው የሚሻል።
ፍቅረኛ እያለ ከሌላ ጾታ ሰው ጋር ራሱ ወሬ ማውራት፣ intimate የሆነ ወሬ ማውራት cheating ነው።
አባቴ የቄራ ታክሲ ምኑ ጋር ነው?
እንዴ intimate ምንድን ነው? ይህ ወይ ሲጀመርም እኮ ስጠራው መንዞር አልነበረበትም አይደል እንዴ? ከሌላ ጾታ ጋር ማለት ምን ማለት ነው? እንዴ እስኪ ሀሳባችሁን እስኪ comment ላይ አስቀምጡልኝ። እስኪ አንተማ ደግነህ እንደውም በምልክትም ቢሆን አሳይቷታል።
እንግዲህ አሁን ያው 2 ሰዓት ከ10 ሆኗል። እቺ እያደገች ያለች በለውጥ ላይ ያለች ሀገር ውስጥ እየኖርን እንዴት ነው ስራ ማንገባው? ይኸው እስካሁን ስራ የገባው ማቴዎስ ብቻ ነው። ማቴዎስ ሱቅ የቱ ጋር ነው? በጀርባ በኩል ነው። እካካው
አይ ማቴዎስ ማቴዎስ ከከው ወይኔ የቀበሌ ሰራተኛ ሆዱን ታሞ ሆስፒታል ሲመጣ ይላል።
ሰላም ዋሉ ዶክተር።
ሰላም ዋሉ አቶ ጋሻ ጉላላቸው። ቀበሌያችን ከንቲባ ምን እግር ጣሎት? አመሞት እንዴ?
አዎ ዛሬማ በጣም አሞኛል። ዛሬ ምሳ ስጋ ከበላሁ በኋላ ሆዴን በጣም እያመመኝ ነው፣ እያስቀመጠኝ ነው።
ከመቆም ይሻሎታል። ችግር የለውም። ደሞትን ወስጄ እመረምሮታለሁ።
እሺ ልጄ።
እና የቀበሌ ስራ እንዴት ነው?
ጥሩ ነው ይመስገን።
መቼም የኢትዮጵያ ሕዝብ የሚያጠራቅመውን ትግል እናንተ ጋር መጥቶ ነው የሚጨርሰው። መቼም እንደ ስሞት ይሄን ሕዝብ ያጉላሉታል። አቶ አጉላላ ደሞትን መርምሬ ሆዶቱን ያመመበትን ምክንያት ደርሼበታለሁ።
ሆዴ የታመመበት ምክንያት ምንድን ነው?
ዛሬ የበሉ ጉቦ አልተስማማዎትም።
እነዚህ ሰዎች ኧረ ተው፣ ኧረ ተው እንዳታሳፍሱን እባካችሁን፣ እንኑርበት፣ እንኑርበት እባካችሁ። ታስገድሉን ነው ቆርጣችሁ ተነስታችሁ ያለ።
ዛሬ ታክሲ ላይ ያጋጠመን ነገር እዩት። መሪውን እዩት፣ እዩት እንዴት እንደሚነዳ እዩት። ያው እንዲህ ነው የሚነዳው።
እንዴ ለምን በገመድ አደረገው ጫፍና ጫፉን አስሮ? ግን አምነህ ትሳፍራለህ እዚህ ታክሲ? እንዴ ያው ቴስላ style እኮ ናት። በቃ አስበው። ወይ ኢትዮጵያ ከባድ ነው ይሄ፣ ከባድ ነው።
Babe፣ ዛሬ ማለት ነው አንድ ቃል ብቻ በመጠቀም እኔን ካበሳጨኸኝ የፈለግከውን ነገር እቀጣለሁ፣ የፈለግከውን አደርጋለሁ።
አንድ ቃል ብቻ በመጠቀም?
አዎ፣ አንድ ቃል ብቻ በመጠቀም።
እሺ፣ በጣም ታስጠያለሽ።
በጣም ታስጠያለሽ። ሁለት ነው ይሄ፣ አንድ ነው ያልኩት።
እሺ፣ ታስጠያለሽ።
ታስጠያለሽ እኔን አያበሳጨኝም። ሌላ ነገር ፈልግ።
ምን?
አንድ ቃል ብቻ በመጠቀም እኔን አበሳጨኝና የፈለግከውን አደርጋለሁ አልኩህ። አንድ ቃል።
ምን?
አንድ ቃል፣ አንድ ነገር ያመሃል እንዴ አንተ? አንድ word ፈልገህ ኤደንን ያበሳጭሻል ብለህ የምታስበውን ነገር ንገረኝ።
ምን?
ወንድ ነሽ።
ሰውዬ ጤነኛ ታሳብደኝ ነው እንዴ?
አግኝተሽዋል።
አንድ ቃል በመጠቀም አበሳጨኝ እኮ ነው ያልኩህ። ሌላ ነገር ይሄን የሴት ስም ብጠይቅህ ኖሮ ማለት ነው ሰላም፣ ቤቲ፣ መክሊት ማአት ነገር ጠርተልኝ ነበር።
ሰርቷል፣ ሰርቷል።
ምን?
ያሳብደኝ። ለምን ነው ቁና ሰው የምትሆነው? ወይ ስልኩ እንድዘጋልህ ፈልገህ ነው? ቆይ ስልኩን ልዝጋው፣ ከአንተ ጋር ማውራት የለብንም ጭራሹ።
ምን? ወንድ።
ይመጣል። ሁለተኛ እንዳትደውልልኝ ነው የማልፈልግ።
አንድ ቃል ነው ያለች። አንድ ቃል በቃ ወንድ አግኝቶታል፣ አግኝቶታል ወንድ።
ነሽ የቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ ለየት ባለመልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና የማንቸንነት
ነሽ። ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብን ነቅፌ ነው።
እየትማ እሺ፣ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ኖርሽ የለ።
አንቺ ማለሽ ከሁለተኛ ክፍል አቋርጠሽ እውቀት ምትደግፊ ለምን ነው የሚጠቅመው?
ወይ ጉድ ወይ ጉድ! ተረባ ትጠላለህ። በቃ እዛ እርስ በርስ ትዛጠዛለህ። በቃ አንቺም እየኖርሽ አይደለም። ተንኮለኛ ሰው በጣም ተንኮለኛ ሆኗል በእውነት።
ልጠይቃችሁ ጥያቄ አለኝ። እውነት ብቻችሁን የምትኖሩ ሰዎች ወይም ደግሞ ወንድም ላጤም ሴትም ላጤም ሆኑ አልጋችሁ ላይ ሁለት ትራስ ለምንድን ነው የሚኖረው? አይ እውነት ሁለት ትራስ ለምንድን ነው የምታደርጉት? አልጋችሁ ላይ ሁለት ትራስ ለምንድን ነው የሚኖረው? አንዳንዴ
እንግዲህ ምናልባት እንግዳ ከመጣ ለእንግዳ ሊሆን ይችላል ይመስለኛል። እንዴ ኧረ ተው አታወዛግቡን። እንዴ ሁለት ራስ እስኪ comment ላይ ጻፉልኝ እስኪ። ወይ ጉድ! አጣቢና አሳጣቢ።
ረበርቴክስ መኪና ገዛሽ? ተለፋ፣ ተሰራ፣ ተገዛ። Brother፣ መኪና ሁለት እግር ቀረ፣ በአራት እግር ነው። በአራት እግር ነው ከዚህ በኋላ brother። መኪና ተገዛ፣ ከሰራ ከለፋ
አንቺ ያበረች ነች እናቴ፣ እንደው ድስት የመሰለች መኪና።
ውስጡን ላሳይሻ።
እስቲ ነይ።
ነይ ውስጡን።
ወላ
ሰዎች ውስጡን ነይ። አንተ አትደብድብ።
ኧረ ያበደች ነች ግን ነይ ነይ።
መጣል እናትዬ።
ምንድን ነው እሱ?
አይ ጋሼ እያጠብን ነው።
ማን ነው እሱ? እሱኛው ማን?
ኧረ ሊያግዘኝ መጥቶ ነው፣ ጓደኛዬ ነው። ጨርሰናል። ኑ ጋሼ ግቡ። ኧረ ነው በካሽ ነው ይፋራ ግቡ።
እሺ ቶሎ በቃ ጨርሱ። ጨርሱት እና
አልቋል ጋሽ።
Hello ጋሽ። አቤት። አዎ አዎ፣ አሳጥቤ እየመጣሁ መጣሁ። 5 ደቂቃ ጋሽ። ጋሽ እሺ።
አንተ ታጣቢ ነህ እንዴ? ቆዳ እኔ
በለው በለው። አጣቢ፣ አሳጣቢ፣ አሽቃባጭ አንድ ላይ።
በቃ በእናትህ ችኳ እየመጣች ነው እና በእናትህ አንተ ሴት ስታይ የሆነ የምትቀባጠረው ነገር አለና በእናትህ ዛሬ እንኳን ተባበረኝ። ዝም በል ዛሬ እንኳን በፈጠረህ።
ነው የምትቀባጥረው?
በቃ ዝም እየመጣች ነው።
ማነው ሴት መጀመሪያ ነው ሴት ስቀጥር?
በቃ እሺ ዛሬ እንኳን ዝም በል አንተ። ዝም ማለት አይቀጣም። በጣም ትንሽ ትብብር ነው፣ ቀላል ትብብር ነው። በቃ ዝም በል።
መጣች መጣች
እንዴት እንደደከመኝ ማለት ነው።
ደከመሽ?
ደከመሽ?
እንዴት ነሽ?
Okay። እና ውሃ ነገር ጠጫ፣ ውሃ ይገዛልሽ።
እየበላው ነው።
ብዙም አይደለሁም።
ውሃ
ውሃ አልጠጣም።
ውሃ አትጠጪም? አይመችሽም ነው?
እኔ አልወድም።
እባክህ።
ሽንትሽ ቢጫ ነው።
ጌታዬ፣ ኧረ እንደዚህ አይነት ጓደኛ ላይ ጣላችሁ። ምን አይነት ተንከሲ ጓደኛ ነው ያሉ እባካችሁ። ትንሽ ቢጫ ነው። Wow, wow, wow! ይለያል።
እንዴ ኬቢሻ ኬቢሻ!
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን፣ አንድ ግጥም።
ጥቁርስ ፍቅረኛ አይኑረኝ አይኑረኝ፣ ከሰል ባየው ቁጥር ሆዴ ከሚረበሽ።
ግጥም ትጠላለህ በቃ። ወይኔ እንቁላል ይላል።
እንቁላል ትፈልጋለህ?
አዎ።
እና ሄደህ አበላም እንዴ?
ጅል ነው እባክህ።
እንቁላል ትፈልጋለህ?
አልፈልግም።
እሺ፣ አንተ እንቁላል ትፈልጋለህ? አዎ እፈልጋለሁ።
እንቁላል ትፈልጋለህ ይላል። Wow! የ elementary አፍቃሪ be like ይላል።
አሁንስ በዛ። Hello፣ ምንድነው ችግር? ምንድነው የምፈልገው እንዴ? በቃ እምቢ ተባልካ እንዴ? ምንድን ነው እንደዚህ ስግጥ ማለት? ጉድ እኮ ነው እንዴ! እኔ እኮ
ሰግጥ በቃ እምቢ ካለች ምንድን ነው?
እመለሳለሁ። 50 missed call። አንተ ስራ የለም እንዴ? ነገ assignment እኮ የለ እንዴ? እሱን አትሰራ?
ኧረ አንዴ ቆይ፣ አንዴ ስሚኝ፣ ቆይ እንዴ ስሚ፣ አሁን የኛ class በጣም በቃ የሚያማምሩ ቺኮች ነበሩ፣ ግን በቃ ፈጣሪ አንቺ መልከ ጥፏ ላይ ጣለኝ። ምን ማድረግ እችላለሁ እኔ?
እንዴ እኔ መልከ ጥፉ
አይደለም። አሁን ለምሳሌ እኔ ጸጉሯ ቢያንስ ወገቧ ላይ ካልደረሰ አይመቸኝም ነበር፣ ግን በቃ ፈጣሪ አንቺ መላጣ ላይ ጣለኝ። እኔ ምን ማድረግ እችላለሁ?
ማንን ነው አንተ መላጣ ያልከው?
ምነው አስደበርኩሽ እንዴ?
እኔ እኮ ግርም እኮ ነው የምትሉኝ። በቃ ራሳችሁን ለማጽናናት ግዴታ መሳደብ አለባችሁ።
በጣም።
አይደለማ። ለምሳሌ እኔ አሁን በቃ ሸንቀጥ ያለች ቀጫጫ ሴት ነበረች የምትመቸኝ፣ ግን ፈጣሪ አንቺ ቦርጭ ላይ ጣለኝ። እኔ ምን ማድረግ እችላለሁ? እስኪ ቆይ እስኪ አሁን ንገሪኝ እስኪ።
እናቴ።
እኔ ፈልጌ እኮ አይደለም ይሄን ራሴ ላይ ያመጣሁት። ይሄ እኮ like በምርጫ የሚደረግ ነገር እኮ አይደለም። ለምንድነው የማይገባሽ?
ቦርጭ እንዴ! ሰማኛለህ? ከአሁን በኋላ በዚህ ስልክ ስደውል የኔን ሳይሆን ቴሌ የምትሰራውን ሴትዮ ድምፅ ብቻ ነው እሺ የምትሰማው።
አነጻጽሮ ስድብ ይልሃል። እናቴ። አይ እንዴ በቃ አንድ እድል ስጪዋ እንግዲህ ከአንቺ ላይ ይቀጣሉ። ምን ማድረግ ይቻላል? እንዴ ይሄ ነገር elementary እንዴ high school ነው ይሄ እንዴ high school ነው። ስድብ ትጠላለህ። በስመ አብ። ጥያቄና መልስ። Wow, Second World War. አይታችሁታል? I like it, move it, move it. I like it, move it, move it. Wow. ተማሪማ አችለውም አችለውም የፈለገ ቢሆን ማለት ነው። ሁለተኛውን እዩ። Write five words you can spell አለ።
Write ን ተወ፣ አምስቱን ቃላት ጻፈ ማለት ነው። ይሄ ይለያል በጣም። Dad ከሌሊቱ 8 ሰዓት for no reason።
ነብዩ፣ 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 አንተ ነብዩ!
ወይ ምን ነው?
ተኝተሃል?
አዎ፣ ምን ነው?
እንቅልፍ ወስዶ ነው?
አዎ።
በል ተኛ።
በልተኛ። የሆነ አንዳንድ አባቶች ይለያሉ። በቃ እያለ ምንም ምክንያት ይህን እንዴ ተኝተህ ነው ብሎ ቀስቅሶ በልተኛ።
ስብሐት ገብረ እግዚአብሔር አንዴ የምትወደው ዘፋኝ ማን ነው ተብሎ ተጠየቀ አሉ። እሱም ነይልኝ የሚለው አለ። የምጠላው ሲባል ለሱ እያሽቃበጠ ነይለት የሚለው አለ አሉ። ይሄን ዘፈን ታስታውሱታላችሁ መቼስ። እንዴ እቺ ልጅ ማለት
እንዴት ነው በቆሎ የምንግጠው?
ልጅ አይደለች እንዴ? ይሄ ዘፈን ሲወጣ እኔ በጣም ጩጬ ልጅ ነበርኩኝ። እሷ ግን አለች እስካሁን ወጣት ናት። Maybe የበቆሎ ሚስጥር ሊሆን ይችላል።
ሊሆን ይችላል፣ ሊሆን ይችላል። ምንም ማድረጋችን በቆሎ ሊሆን ይችላል። እንዴ እኔ ራሱ ልጅ ነበርኩ እኮ የሙዚቃ ሲወጣ። እንዴ ግን እነዚህ ልጆች የት ደረሱ ግን? ከአሪፍ ነገር አሳይቶን ምንም ነገር እንትን ሳይሉ በዛው ጠፍተው ቀሩ። በቃ በህይወት አሉ? እስኪ የምታውቁት ነገር ካለ እስኪ comment ላይ ጻፉልኝ። ጋቢና የለውም። ከባድ መኪና አያችሁ ይቻላል እንዴ? Wow wow! ይሄ የተለየ ነው ደግሞ።
እቺ ከግንባሬ 100 ሜትር ገባ ብሎ ጸጉር አለ ፊት የምትለው ሰምተን እንመለስ።
ራሚሬዝ ጉድ ተሰምቷል። አንተ የሰው ጀበና።
ቆንጂዬ ነሽ by the way አይካድም፣ ግን ኑሮን በቴስታ ነው የምትገፊው። Baby hair ለማድረግ ራሱ እኮ ማለት ነው ሌላ ዊግ ያስፈልጋል። Baby hair ኡን ወደ ታች ከምትስቢው ማለት ነው ቅንድብሽን ወደ ላይ ብታበጥር ይሻል ነበር እኮ። ደግሞ ምንድን ነው baby hair ኡን በ black ነው እንደ ዘረዘርሽው? መንግስት ራሱ ይሄን ግንባር ቢያየው ማለት ነው ወይ ይዋጋብሻል ወይ ኮንዶሚኒየም ይሰራብሻል። ለማንኛውም አንድ ምክር ልምከርሽ፣ ፀጉርሽ እንዲበቅልልሽ በጠዋት ትነሺና ማለት ነው ግንባርሽ ላይ ፍግና ውሃ እየቀለቀልሽ ኮትኩቹ ያድግልሻል።
ጌታዬ ሆይ እንደዚህ ሰው አይነት ሰው ጋር ኧረ ተው አትጣሉ፣ ተው። አሁን roast ነው እንዴ? ጦርነት ነው እኮ የሌለ ነው የቀጠቀጣት እኮ። እስኪ የእሷን መልስ ደግሞ እስኪ እንጠብቃለን፣ እስኪ እንጠብቃለን። ምን ተርፋለች አልተረፈች የሚለውን ነገር እስኪ ፈልገን እናገኝ እናመጣታለን። እስኪ እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህን ይመስሉ ነበር። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው በአዳዲስ ቪዲዮዎች እንገናኛለን። መልካም ሳምንት እንዲሆንላችሁ እመኛለሁኝ። Bye bye።